እሺ ጓደኞቼ፣ ዛሬ ደግሞ በጣም አሪፍ ስራ ለመክሰስ ለራት የሚሆን አሪፍ ስራ አምጥቼላችኋለሁ። ምንድነው እሱ መሰላችሁ? Chicken bread style አሰራር ነው ያመጣሁላችሁ። በጣም አሪፍ ነው፣ ትወዱታላችሁ። ወደ ስራው ከመግባት በፊት like፣ comment፣ subscribe አድርጉልኝ ስል በትህትና እጠይቃችኋለሁ። ጓደኞቼ፣ እዚህ ጋራ አንድ ብርጭቆ ለብ ያለ ውሃ አረኩኝ። خميرة فورية ወይም yeast አንድ የሾርባ ማንኪያ በምታዩ መልኩ ጨምራለሁኝ። ከዛ አንድ የሾርባ ማንኪያ ስኳር ጨምራለሁ። ሁለት የሾርባ ማንኪያ حليب ኒዶ powder ኡን ጨምራለሁ። እሱ mix mix አድርጌ ሽፍን አድርጌ አስቀምጠዋለሁ ለ10 ደቂቃ ኩፍ እንዲልልኝ ማለት ነው። የጓደኞቼ ኩፍ ካለ በኋላ ለማብካት ወደ ማሽን ውስጥ ገለብጠዋለሁ ማለት ነው። እኔ እዚህ ጋር የተጠቀምኩት ሁለት ብርጭቆ ዱቄት ነው። አንድ ብርጭቆ طحين أسمر ወይም ቡኒ ዱቄት፣ አንድ ብርጭቆ ደግሞ ነጭ ፍርኖ ዱቄት ነው የተጠቀምኩት ማለት ነው። እዛ እነሱን አንድ ላይ አድርጌ ትንሽዬ baking powder በትንሽዬዋ ማንኪያ ነው ጨምራለሁኝ። ከዛ አንድ እንቁላል ጨምራለሁ። እንቁላል ስለጨመርኩ ሽታ እንዳያመጣልኝ خل ተጠቅሜያለሁ እኔ አችቶ ማለት ነው። ትንሽዬ ቁንጥር ነው የማደርግበት። ይኸው እንደዚህ እንደምታዩኝ በጣም ትንሽ ሽታ ያጠፋል። ለዛ ነው። ከዛ እንደዚህ አቦካለሁኝ። Already ውሃኔ አንድ ብርጭቆ ብቻ የተጠቀምኩት፣ ጨው ሩብ ሾርባ ማንኪያ ተጠቅሜያለሁ። ትንሽ የ olive oil አርጌ ሊጡ እንደዚህ እንደምታዩት ነው። ያዝ ማድረግ አለበት። እጃችሁ ላይ ስታቦኩት እንደዚህ ያዝ ማለት አለበት እና በደንብ ሽታ አድርጋችሁ አብኩት። በእጃችሁም ከሆነ በማሽን ችግር የለውም። ከዛ እንደዚህ አድርጌ እጄን ዘይት አስነክቼ አስተካክዬ ሊጡን ክድን አድርጌ አስቀምጠዋለሁኝ። እኔ ለአንድ ሰዓት ከ20 ደቂቃ ያክል ኩፍ አድርጌ ዋለሁኝ ማለት ነው። እንደዚህ ክድን አድርጌ እሱ ኩፍ እስከሚልልኝ እዚህ ጋራ ዶሮ ሊዮም ነው እኛ የምንጠቀመው፣ دجاج ሊዮም ይሄ ማለት ነው። አያችሁ 100% vegetable ይላል። ሁሌም እኛ ቤት 800 ኪሎ፣ 600 ኪሎ ግራም፣ 450፣ 1000 ኪሎ ግራም የሚመጣው ይሄ ነው። ይሄ ዶሮ ነው በጣም የምንወደው ማለት ነው። ይሄ እንኳን ከሌለ ሱፐር ማርኬት ሌላ አንድ የምንወደው አለ፣ ያ ነው የሚመጣው። ከዛ ዶሮዋን ለማጠብ خل ሎሚ ጨው ተጠቀምኩ። እንደዚህ አድርጌ ይኸው እንደምታዩ በዚህ መልኩ እንዲ mix አረገውና ትንሽ ውሃ አድርጌ ለአንድ ለ10 ደቂቃ ብቻ ነው ዘፍዘፍ አድርጌ የማቆየው። ከዛ በኋላ ይኸው በዚህ መልኩ ዘፍዘፍ አድርጌ ቆየው። ከዛ ካጠብኩ በኋላ ይሄን ይመስላል ውዶቼ። አሁን ቀጥታ እንከትፈዋለን ማለት ነው። ዶሯችንን ከውሃ እንዳወጣሁት እንደዚህ በ مطبخ ሶፍት አደርቀዋለሁ ማለት ነው። ስከትፉት ድርቅ ያለ ይሆናል ማለት ነው። ከዛ በዚህ በምታየው መልኩ በ slice አድርጌ እንደዚህ እከትፈዋለሁኝ ማለት ነው ውዶቼ። እንደምታዩት በዚህ መልኩ እከትፈዋለሁ። ይኸው እንደዚህ አድርጋችሁ በ slice ሆኖ ሳሳሳሳ ብሎ ሲከተፍ አሪፍ ነው። ይሄን ይመስላል። እንደዚህ ከትፋለሁ ማለት ነው ውዶቼ። ይህ የማልፈልገውን part እንደዚህ አጠራቅሞ አስቀምጠውና ሌላ ምግብ ምናምን ሲኖር እታች ድመቶች አሉ፣ ለእነሱ ሰጣቸዋለሁ ማለት ነው። ምግብ አልጥልም፣ መጣል ይደብረኛል። እንደዛ ይሄንን ከሌላ ምግብ ጋር አንድ ላይ አድርጌ ስወርድ ታች ሰጣቸዋለሁ ማለት ነው ለድመቶቹ። እዛ ሳህኔ ላይ እንደዚህ በምታዩት መልኩ ገለብጥና እዚህ ጋራ ቅመሞችን እጠቀማለሁኝ። Curry powder፣ ቱም powder፣ black pepper፣ hot paprika፣ ጨው፣ seven spicy የሚያቃጥል በርበሬ ወይም spice የተጠቀምኩ ማለት ነው። እነዚህ ሁሉም በጥንጥየዋ ማንኪያ ሳልሞላ ደርበብ ደርበብ አድርጌ አንዳንድ ነው ያረኩት። በጣም ትንጥዬ ማንኪያ ናት። ከዛ olive oil ወይም ዘይት ያላችሁን የፈለጋችሁትን ትንሽ ታረጉና እዛ ሁለት የሾርባ ማንኪያ زبادي ወይም እርጎ ወይም yogurt ይባላል። እንግዲህ ይህንን ጨመርኩ ሁለት ማንኪያ እንዳያችሁ ማለት ነው። ከዛ ነጭ ሽንኩርትና ጅንጅብል አንድ ላይ አብሮ የተፈጨ ግማሽ የሾርባ ማንኪያ እጠቀማለሁ። ከዛ ይሄንን mix mix አረገዋለሁ ማለት ነው። ጊዜ ካላችሁ ለ2 ሰዓት ያክል متبل አድርጋችሁ ወይም እንደዚህ በቅመም አሽታችሁ አዘጋጅታችሁ ፍሪጅ ውስጥ ታችኛው አስቀምጡት ማለት ነው። ጊዜ ከሌላችሁ ደግሞ እንደኔ ለአንድ ሰዓት ያክል ቢያንስ አቆይታችሁ ብትሰሩት አሪፍ ነው። የሚጣፍጥ ይሆናል። ዶሮ ቅመሙን ራሱ ሙዝሙዝ አድርጎ ይወስደዋል ማለት ነው። እዚህ ጋር gloves ኤን አወለኩ። ከዛ ሽፍን አድርጌ ፍሪጅ ውስጥ ከተዋለሁ ማለት ነው ውዶቼ፣ እንዲቀዘቅዝ እንትን እንዲል እርግትም የማለት ባህሪ ያለው። ከዛ አትክልት የምጠቀመው አንድ ቀይ ሽንኩርት አንድ ራስ እና فلفل بارد ኡን ወይም የፈረንጅ ቃሪያ የሚያቃጥለውን በዚህ በ color ወይም ይሄ ملون color አርጌ እጠቀማለሁ። እዚህ ጋራ ካላችሁ mushroom መጨመር ይቻላል፣ ወይም ሌላ አይነት አትክልት እንጠቀማለን እንጨምራለን ካላችሁ እሱ የእናንተ መብት ነው፣ ማድረግ ትችላላችሁ ማለት ነው። እንደምታዩ ሽንኩርቴን በዚህ መልኩ እንደዚህ ሽርምሪ ወይም slice አርጌ በረጃጅሙ እንደዚህ ከትፈዋለሁ ማለት ነው።
ከዛ እሱንም በሳህኔ ላይ እንደዚህ ወደ ጎን ቁጭ አደርጋለሁ፣ አዘጋጀዋለሁ ማለት ነው። ሊጡ ኩፍ እስከሚልልኝ ድረስ ቀጥታ ዶሮዋ የምጠብለው ሆና እስከምትቀመጥ እነዚህን ከታትፌ አዘጋጅቼ ቁጭ ነው ማድረገው ወደ ጎን ማለት ነው። ይኸው በዚህ በምታዩ መልኩ እንደዚህ አከትፋለሁኝ። ሁሎቹንም slice አድርጌ ቀጠን ቀጠን አድርጌ እንደዚህ በምታዩ መልኩ ነው የምከትፈው እና በጣም አሪፍ ስራ ነው። በጣም ነው የሚወደድላችሁ። ለመክሰስ እና ለራት አሪፍ ስራ ነው። ይኸው እንደዚህ በምታዩ መልኩ ከትፋለሁ። Mushroom ወይም ፍጡር ከተጠቀማችሁ ካላችሁ fresh ኡ ይመረጣል። ከሌላችሁ ደግሞ የቆርቆሮ እንደዚህ የሚመጣ አለ፣ እሱን መጠቀም ትችላላችሁ። ችግር የለውም ማለት ነው። እሺ፣ ከዛ እዚህ ጋር እንግዲህ ከደረሰ በኋላ መጥበሻዬን አዘጋጀው። መጥበሻ ላይ ትንሽ olive oil ጨመር አደረኩ እና ይሄ butter ነው። ምግብ ስሰራ የቀለጠ ስለነበር በሳህን አስቀምጬው ነው። እሱንም እንደዚሁ አንድ ሁለት የሾርባ ማንኪያ የሚሆን ጨመርኩ። ከዛ በመጀመሪያ ሽንኩርቴን እጨምራለሁ። ሽንኩርቴን ጨምሬ ጥብስ አደርጋለሁ። እዚህ ጋራ ዶሮውን ለብቻው ለመጥበስ ነው። ትንሽ ዘይት ወይም olive oil ነው የጨመርኩትኝ። ይሄ በምታየው መልኩ ዶሮዬን አንዴ ጨምርና እንደዚህ ተከልከል ተከልከል አድርጌው እዚህ ጋር ለዶሮው እሳት ቀንስ አድርጌ መጥኜ ነው። ከዛ ክድ እናደርገዋለሁኝ ማለት ነው። ብስል እንዲልልኝ በእንፋሎቱ ሽንኩርቱን ጥብስ ጥብስ አድርጌ ከጨረስኩ በኋላ እነዚህን فلفل بارد ኦቹን ወይም فلفل ملون ኦቹን እጨምራለሁ ማለት ነው። እናንተ ግን mushroom fresh ካላችሁ ሽንኩርቱን በመጀመሪያ ጠብሳችሁ ሽንኩርቱን ከጠበሳችሁ በኋላ mushroom ኡን ጥበሱ። Mushroom ኡን ከጠበሳችሁ በኋላ እነዚህ فلفل بارد ኦቹን ጨምሩ ማለት ነው። አያችሁ እንደሚያምር ይሄ እንደዚህ ጥብስ ስታረጉት በጣም አሪፍ ጣዕም ነው ያለው፣ ይጣፍጣል ማለት ነው። ከዛ ዶሮዋን ያው እዛ ጋር ክድን አድርጌያታለሁ ውሃ እንድትተፋ ማለት ነው። አያችሁ ውሃ የራሱን ይተፋል ያመጣል። እሳት ቅንስ አድርጋችሁ ክድን ስታረጉት እናም ብስል ይላል ማለት ነው። መጨረሻ ላይ የመድረቅ ባህሪ የለውም። በጣምም ድርቅ አታርጉት፣ ትንሽ ውሃ ነገር ቢኖረው ችግር የለውም ማለት ነው። እሺ፣ ይሄ እንደምታዩኝ እንደዚህ ይሄንን በ2 በ3 ደቂቃ በመሀል በመሀል እንትን እየከፈታችሁ ማማሰል ወይም ማከላበጥ አለብን ማለት ነው። በጣም አሪፍ ነው። እንደዚህ ሲሰራ የሆነ እሽት እሽት ነገር ይላል። ብቻ በጣም ጣፍጠው ስሩና ሞክሩት። እንደምትወዱ ተስፋ አደርጋለሁኝ ማለት ነው። አሁን ይኸው ዶሮዬ በስሎልኛል። እዚህ ጋራ ዶሮ በቃው የተቀቀለ በቆሎ ወይም ደግሞ ዱራ ነው የጨመርኩትኝ ማለት ነው። በጣም አሪፍ ነው። ከዛ ዶሮውን አምጥቼ ከላይ እንደዚህ ጨምራለሁኝ። ከዛ ሌላው እዚህ ጋር የምጠቀመው oregano ወይም ጦስኝ ይህንን እጨምራለሁ ማለት ነው። ወይም زعتر ካላችሁ ጨምሩ፣ ችግር የለውም። ከዛ soya sauce፣ soya sauce እኔ ይሄኛው ነው ያለኝ። እንደ የአካባቢያችሁ ሊለያይ ይችላል። ያላችሁን ቤት ያፈራውን soya sauce መጨመር ትችላላችሁ፣ ችግር የለውም። አንድ የሾርባ ማንኪያ የሚሆን soya sauce ነው የጨመርኩት። Oregano ውን ደግሞ ሩብ የሻይ ማንኪያ የሚሆን አድርጌያለሁ። ከዛ እሱ mix mix አደርጋለሁ እንደዚህ በምታዩ መልኩ ትንሽዬ ኩርኩም አድርጌበታለሁ ዶሮ ላይ ትንሽ color እንዲሰጠኝ ነው። ከፈለጋችሁ አድርጉ፣ ካልፈለጋችሁም ችግር የለውም። ሲጀምር seven spicy አለው ሁሉ ነገር። Seven spicy የአረብ بهار مشكل ማለት በጣም ብዙ ነገር ያለው ነው ውስጡ ማለት ነው። ይሄን ይመስላል ሲበስል፣ wow ሲያምር ሲጣፍጥ አትጠይቁኝ። እንደዚህ ቀስ ያልኩኝ እሳቱን ቀንሼዋለሁ፣ ብዙም አይደለም አገላብጠዋለሁ እንደምታዩ ማለት ነው። በዚህ መልኩ ይኸው አሁን እዚህ ጋር በቃ ወደ ጎን አደርገዋለሁ፣ እሳቴን አጠፋለሁኝ። ከዛ እዚች ጋራ አጸዳለሁኝ ማለት ነው። ይህ ሳሙና ያጸዳሁበት ክሎሮክስ ነበረው። So ክሎሮክስ ስላለበት خل ደፋበትና እንደዚህ በፎጣ ካጸዳሁ በኋላ በሶፍት እንዳነሳልኝ በደንብ ማለት ነው። አንዳንድ ጀራሲም ቫይረስ ምናምን ነገር እንዳይኖርብኝ ክሎሮክስ ስለሆነም ያስፈራል። በእሱ አጸዳሁት ማለት ነው። خل ከዛ ያጸዳሁበትን gloves ውርውር አድርጌ እጄን እጥብ ብዬ ሌላ gloves ለበስ አደረኩኝና ቀጥታ ወደ ሊጤን በዚህ መልኩ አስተነፍሳታለሁኝ። በነገራችን ላይ መልሼው ነው እንጂ እንደዚህ ብቻ አልነበረም ሊጡ። ከዛ ዱቄቴን እዚህ ጋር እንደምታዩ ነስነስ አድርግና እዛ ጋር جبن موزاريلا ስለሚያስፈልገኝ አዘጋጅቼ በጎን አስቀምጨዋለሁ ማለት ነው። ከመስራታችሁ በፊት جبن موزاريلا freezer ውስጥ ከሆነ አውጥታችሁ ታች አስቀምጡት ማለት ነው። በዚህ መልኩ አራት ቦታ ቁርጥ አድርጌ ለ10 ደቂቃ ከድኜ አስቀምጨዋለሁ ማለት ነው። ከዛም በኋላ በምታዩ መልኩ አንዳንዷን እያነሳው እዳምጠዋለሁኝ ማለት ነው። እዚህ ጋር በጣም ማታሳሱት፣ በጣም ማታወፍሩት፣ በቃ መካከለኛና ደስ የሚል አደማመጥ እንደዚህ ትዳምጡትና በክቡ ማለት ነው።
በዚህ በምታይ መልኩ እንደዚህ አስተካክላታለሁኝ። ከዛ እዚህ ጋር አሁን ከፈለጋችሁ جبن cheese፣ ከፈለጋችሁ ደግሞ ያንን ወይም فاهيتا ም ይባላል፣ እሱን ዶሮውን ያዘጋጀ ነው ማለት ነው። ይሄንን حشو ማለትም ይቻላል። እንደዚህ አምጥታችሁ መጨመር ትችላላችሁ ማለት ነው። አስፈላጊ ከሆነም ከታች ዶሮውን አድርጋችሁ ከላይም cheese ኡን መጨመር ትችላላችሁ፣ جبن ኡ ማለት ነው። እኔ በሁለቱም አሰራር ሰርቼላችኋለሁ፣ ታያላችሁ። ከዛ ስታጥፉት እዚህ ጋር ከጎንና ከጎን እንደዚህ እጥፍ፣ ከዛ የፊት ለፊታችሁን ወደፊት የኋላውን ወደ እናንተ ወደፊታችሁ ታመጡትና እንደዚህ ጥብቅ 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 አድርጋችሁ ታስይዙታላችሁ በደንብ ማለት ነው። እዚህ ጋር ሊጡ ስስ ከሆነ እንደዚህ በምታጣብቁት ሰዓት ይቀደድባችኋል። So መካከለኛ አድርጉት ማለት ነው። ለምን መጨረሻ ላይ جبن ኡም ይወጣል። የኔ አንዷን ነው፣ ሁለቱ የሆኑ ሳንተን ብለው እንደዚህ በጥፍሬ ወቅቻቸው ነበረ። እዚህ ጋር አስሬ እየጠራች ነበረ ሴትዮዋ። ለዛ ይሄን ይመስላል ማለት ነው። ስታነሱት እንደዚህ በጥፍራችሁ ባጣበቃችሁበት በኩል ወደ ታች ፓትራው ላይ ታስቀምጡታላችሁ ማለት ነው። አሁን ደግሞ ዶሮውን አስቀደምኩ። በዚህ መልኩ መስራት ትችላላችሁ። እንደዚህ የምላሳያችሁ ብዬ ነው። ችግር የለውም። በሁለቱም ያስሄዳል። ከፈለጋችሁ جبن ኡን ከስር ካለበለዚያም ከላይ እንደዚህ cheese ኡን አድርጋችሁ ችግር የለውም ማለት ነው። ይህንን እጥፍ ከጎንና ከጎን አሁንም የፊቱንና የኋላውን አንድ ላይ አምጥታችሁ ልክ فطاير معجنات እንደምንሰራ የለም እንደዛ አይነት አስተጣጠፍ እጥፍ አርጉትኝ ማለት ነው። ከዛ እንደዛ ባደረጋችሁበት ወደ ታች ድፍት ታረጉትና እንደዚህ ቀጥታ ወስዳችሁ ፓትራችሁ ላይ ታረጉታላችሁ ማለት ነው። እንደዚህ አስቀምጡታላችሁ። እዚህ ጋር ዳቦ ካላችሁ በዳቦ መስራት ትችላላችሁ ማለት ነው። ችግር የለውም። ግዴታ እነዚህ معجنات መሰራት የለበትም። ያው እኔ ስለሌለ ነው የሰራሁት። ካለ ግን ችግር የለውም። በዳቦ ወይም bread ማለት መስራት ይቻላል። ይኸው ደጋግሜ ነው ያሳየኋችሁ እንዲገባችሁ ብዬ ነው፣ እንዳይከብዳችሁ። እንግዲህ ያኔም ቀላል ነው፣ ምንም የሚከብድ ነገር የለውም። በዚህ መልኩ እንደዚህ የፈጣይሩን ምሳሌ የሰጠኋችሁ ያኔ እንደ system ከተጠቀማችሁበት ብዬ ነው። እንደዚህ አድርጌ አሁንም ሳህኔ ላይ ወይ ፓትሬ ላይ ደረድራለሁ በምታየው መልኩ ማለት ነው። የመጨረሻው ይሄ ነው። እንደዚህ አድርጌ ይኸው እንደዚህ ጥፍ ታረጓታላችሁ ማለት ነው። ይሄ እንደዚህ በምታረጉ ሰዓት የታችኛው part በጣም ስስ ከሆነ ይቀደዳል ማለት ነው። በሚቀደድ ሰዓት ደግሞ መጨረሻ oven ውስጥ ከገባ በኋላ cheese ኡ ይወጣል። የኔ ወጥቷል አንዱ ታዩታላችሁ። በጣም እየጠራች የነበረ ሴትዮዋ ማለት ነው። እኔ የሆነ ስራ እየተሰራ ነበር፣ ለዛ እኔ መሄድ ስላለብኝ ነው። እና አንድ እንቁላል ቢጫውን ወይም አስኳሉን አምጥቼ ወተት ኒዶ ነው እኔ በውሃ በጥብጬ የተጠቀምኩትኝ። ከዛ መታውት በሹኪያ ማለት ነው። እንደምታዩት እንደዚህ በቡርሽ እቀባለሁ ማለት ነው። ሊጡን አጅኑን ትንሽዬ ከል አድርጌበታለሁ። እንቁላል ስለሆነ ለሽታ ነው። እሺ ሽታ ያጠፋል። በመጨረሻም ይሄን ስምሰሚ ነው የምጨምርበት። እንዲህ ከላይ ንስንስ አደርግበታለሁኝ። ይሄን ይመስላል። አሁን አላቆየውም። ውጭ ላይ እንደዛ አዘጋጅቼ ከጨረስኩ በኋላ ቀጥታ oven ውስጥ ነው የማስገባው። እኔ oven ኤን ሊጡን እዚህ ጋር እየሰራው ለኩሼው ነበረ። 200 ላይ አርጌ ነው ያበሰልኩት። እናንተ ደግሞ እንደየ oven ኣችሁ መጠን oven ኣችሁን የምታውቁት እናንተ ናችሁ። እናንተ አድርጉ። ይኸው እንግዲህ በስሎ ከወጣ በኋላ ይሄን ይመስላል። እንደምታዩት በጣም አሪፍ ስራ ነው። በጣም ነው የሚወደድላችሁ፣ የሚጣፍጥ ስራ ነው። ለረመዳን ጊዜ ራሱ ይሆናችኋል፣ ለፍጡር ማለት ነው። ያው ጊዜ ትወስዳለች። ሊጡም አንድ ሰዓት ምንትን ማለት ስላለበት ዶሮውንም ጠበል አድርጋችሁ ማስቀመጥ ነው። ቀላል ነው ለነገሩ፣ ካሰብንበት ቀላል ነው። አያችሁ እንዴት እንደሚያምር ይህን ይመስላል እንግዲህ ውዶቼ። በተረፈ ከወደዳችሁት እንግዲህ ስሩና ሞክሩት ነው የምለው። ይህን ይመስላል።